ኢየሩሳሌምንስ የሚወስዳት ሌላ ነው። ሌላ በአርአያዬና በምሳሌ የተፈጠረ አዳም ይባል። አዳም አማረ፣ አዳም ጥሩ መልከ መልካም ከራሱ ጠጉር እስከ እግሩ ጥፍር ድረስ ሥላሴን የሚመስል ፍጡር አዳም ይወርሳታል ተባለ። ከዛች ጊዜ ጀምሮ እሱ ከገነት ካወጣው ጊዜ ጀምሮ ይገጥመዋል። ማይገጥመው ፍጥረት የለ። ዛሬማ እኮ ተረከበው እኮ አለው። አቤት አቤት አድርጎ ይህን ሆዳም ትውልድ ስላገኘ በቃ ያዘ እኮ እሱ። አሁን እኮ ያስፈራል።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምዕመናን፣ እንግዲህ ዛሬ የተሰበሰብንበት ዓላማ አንዱን ትልቅ ጻድቅ እግዚአብሔር ያከበረልንን በእግዚአብሔርና በእኛ ፊት ቆሞ የሚያስታርቀንን አስታራቂያችንን አቡነ ሳሙኤል ዘዋልድባን ለማክበር እንዲሁም ደግሞ ገድላቸውን እስኪፈጽሙ ድረስ ከላይ ከእግዚአብሔር እየተላከ በረቂቅ ጥባቆቱ የሚጠብቃቸው ሁላችንንም ወር በገባ ከ28 ቀን ጀምሮ እስከ 12 ቀን የራሱ በወር እንግዲህ በ12 ቀን መታሰቢያው ነውና ወር በገባ በ28 ሱባኤ ይጀምርና በ12 ይወጣል ቅዱስ ሚካኤል። በሀገር መከራ ከታዘዘ ጥቁር ልብስ ይለብሳል ይለዋል። በሀገር ደግሞ መልካም ነገር ከታዘዘ ቀይ ወይም ደግሞ ነጭ ለብሶ ይወጣል ይላልና በሱ አማላጅነት ገድላቸውን እንዲፈጽሙ መከራውንን እንዲታገሱ ከፈጣሪው እየተላላከ የረዳቸው ሁላችንንም የሚረዳን ቅዱስ ሚካኤልን ሁለቱንም አባቶቻችን ለማሰብ ነው በዚህ የተገኘ ነው። የትምህርታችን ርዕስ በወንጌል ክርስቶስ ራሱ የመንግሥተ ሰማያቱ ባለቤት መንግሥተ ሰማያትሰ ነያ ማእከሌክሙ፣ መንግሥተ ሰማያት ይሏችኋል፣ እኔው ነኝ፣ እኔ ነኝ ዓለምን መሰረት ሁኜ ጉልላት ሁኜ ያስኳት። ስለ መንግሥተ ሰማያት ቢጠይቋችሁ እኔ ነኝ ያለ፣ እንዲሁም ደግሞ ሌላ ደግሞ ፍጡር ያለ ቦታ አይኖርምና በዝች ምድር እስከ ጊዜው ድረስ የምንኖርባት ርስተ ምድር የተባለችውን ምድር የሰጠ፣ መልሶ ደግሞ እቺ ርስተ ምድር ወይም የምድር ርስት የተባለችው የሰማያዊቷ ገነት ኋላ ከዕለተ ምጽአት በኋላ የመንግሥተ ሰማያት ምሳሌ ናትና ይህችን ምድር ትተን ስንሄድ ደግሞ በእውነት እግዚአብሔር በሰጠን በፈቃዱ በትእዛዙ ጸንተን ከኖርን መንግሥተ ሰማያትን ያዘጋጀ የሰራዊት ጌታ የሰጣቸው ቃል ኪዳንን ነው የምናነሳው። ዛሬ ምዕመናን ዘመኑ ክፉ ነው፣ ከባድ ዘመን ነው። ሰው ራሱን ጻድቅ የሚያደርግበት፣ ሳይበቃ በቃው የሚልበት፣ ሳያውቅ አዋቂ ነኝ የሚልበት የደፋር ዘመን ነውና ምዕመናን እንዳትደናገሩ፣ ቅዱሳን አያስፈልጉንም፣ ራሳችን ቅዱሳን ማለት እኛ ነን የሚሉ አሉና፣ አዎ ኩኑ ቅዱሳነ እስመ አነሂ ቅዱስ አነ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ብሏልና ሁላችንም ቅዱሳን ነን የሚሉ ራሳቸውን ቅዱስ የሚያደርጉ ብዙ የሚያሳስቱ ስለሚኖሩ የቅዱሳንን ጉዳይ እንዳንስት ምዕመናን፣ እግዚአብሔር ያከበራቸውንን ክብር እኛ ሰው ሊነጥቃቸው ሊወስድባቸው አይችልም። እንዲህም ይላል በቅዱስ ጳውሎስ መልእክት በሮሜ መልእክቱ ምዕራፍ 8 ቁጥር 17 ጀምረን እንዲህ የሚል አለ። እስመ ለዘኀረየ ወቀደመ ይላል። እስመ ለዘኀረየ ወቀደመ ኪያሆሙ ሰርዐ፣ አስቀድሞ የመረጣቸውን እነሱን አከናወነ ይላል። የመረጣቸው ያላቸው ለመጀመሪያ ነቢያት፣ ቀጥለው ሐዋርያት፣ ቀጥለው ሊቃውንት፣ ቀጥለው አበው መነኮሳት፣ ከዛ በኋላ በየጊዜው የሚነሱ እንደነ አቡነ ሳሙኤል ያሉ ቅዱሳንን ማለት ነው። ስለዚህ ወለዘሰርዐ አለና ኪያሆሙ ጸውዐ፣ እነዛን የሰራቸውን ያከናወናቸውን እነሱን ጠራቸው። ወለእለሰ ጸውዐ ኪያሆሙ አፍቀረ፣ እነሱን የጠራቸውን ደግሞ ወደዳቸው አለና ደግሞ ወለዘአፍቀረ ኪያሆሙ አክበረ አለ። ደግሞ የጠራቸውን የወደዳቸውን እሱ አከበራቸው። እሱ አከበራቸው ሲበሉ ምን እግዚአብሔር ያከበራቸውን ሊቀንስባቸው ይችላል? አይችልም። አያችሁ። ስለዚህ ያከበራቸው የክብር ባለቤት እግዚአብሔር ብቻ ነው። እንዲያድኑ እንዲያማልዱ ሽማግሌ እኮ ማለት ነው። ቅዱሳን ማለት ከእግዚአብሔር ጋር የሚያስታርቁ ማለት ነው። ይህ ዓለም ያለ አስታራቂ ይሆናል? አልሆን ብሎ የበቃ ጠፍቶ ተሰሚነት ስለጠፋ እንጂ እርቅም አይፈልጋል መሰለች። ሁሉም እርቅ ይፈልጋል ይፈልጋል እኮ፣ ግን ሰው ስለጠፋ የሚያስታርቅ ስለጠፋ ጸሎቱ ከእግዚአብሔር ጋር አልገናኝ ስላለ ሁሉም ልቡናው ስለሸፈተበት እንጂ ዛሬስ አስታራቂ የማይፈልግ ዓለም አለ? ስላልተቻለ ነው። ስለዚህ እግዚአብሔር ይህንን ዓለም ሲፈጥረው ቀድሞ ሰው ስሁት መሆኑን ስላወቀ እንኳን ሰው ባህሪያቸው መሳት የማይገባው መላእክት ስተዋል። ዲያብሎስ አልሳተም እንዴ? ስቷል እኮ አያችሁ። ባህሪው ማይስት ነው። ማይደክም፣ የማይበላ፣ የማይጠጣ ሰውነትን ይዞ ዲያብሎስ እንኳን መልአክ ሆኖ ካደ። እንኳን ሚበላ ሚጠጣ ሚደክም ሚተኛ ሚነሳ ስጋ የሚጫነውን ባህሪ የያዘ ሰው እንዴት አይደክምም? እንዴት አይስትም? ይህን ያወቀ እግዚአብሔር ከሰማይ ጀምሮ እስከ ምድር ድረስ አስታራቂን አዘጋጅቷል። አዎ ከኪሩቤል ጀምሮ ነው የሚለው እኮ፣ ከኪሩቤል ጀምሮ የቸርነቱ ብዛት የማይለካው ጌታ ከላይ ጀምሮ ከመላእክት ነው ያዘጋጀ። መላእክት ኪሩቤል አራቱ አርባዕቱ እንስሳ የምንላቸው ገጸ ሰብእ ወገጸ እንስሳ፣ ገጸ ንስር ወገጸ አንበሳ የምንላቸው የሰው መልክ፣ የእንስሳ መልክ፣ የላም መልክ፣ የአውሬ መልክ ወይም የአንበሳ መልክ የሆኑ አራት መላእክት አሉ ይልና የሰው መልክ ያለው ለሰዎች ሊለምን አይልም ይላል እኮ። አያችሁ? አዎ ህዳር 8 ስንክሳር ላይ መመልከት ይቻላል። የሰው መልክ ያለው ለሰዎች ሊለምን እያችሁ ገና ሰው ሳይፈጠር እኮ ነው። ተመልከቱ። የእንስሳ መልክ ያለው ለእንስሳት ሁሉ ሊለምን እግዚአብሔር አዘጋጀ ይላል። እንስሳት እንኳን ድርቅ እንዳይሆንባቸው እሳር ውሃ እንዳይጠፋ በምድር ለእነሱ እንኳን የሚለምን መልአክ ተዘጋጀላቸው። አያችሁት? እንደገና ለላሞች ደግሞ እኛ የምንበላቸው የምንጠጣቸው በሌዋውያን ተለይተው የተቀመጡ አዎ የተለዩልን በላይ የሚያመነዥኩ ወይም የሚያመነዝሁ በታች ደግሞ ሰኮናቸው ክፍት የሆነ። ሲጀመር እግዚአብሔር ርኩስ ነገር ፈጥሮ ነበር እንዴ? እንደው እግዚአብሔር እንዲህ ነው የሚለው እኮ ኦሪቱ ኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ ምዕራፍ 2 ድረስ ምንድን ነው የሚለው? ወርእየ እግዚአብሔር ከመ ሠናይ አይደል እንደሚል እግዚአብሔር በጎ የፈጠረው ፍጥረት ሁሉ በጎ እንደሆነ አየ ይላል እንጂ ርኩስ ፈጥሮ ነበረ? ያን ከፈጠረ በኋላ ይህን እንድትበሉት አዝዣለሁ እንዳትበሉት ያለ እግዚአብሔር ነው አይደል? እና እኮ በጣም የሚገርም ነው። ምክንያቱም አስቸጋሪ ነገር ነው አንዳንድ ጊዜ። ስለዚህ ወሬ እግዚአብሔር ከመሰናይ ነው የሚለው እና ለእነዚህ እንስሳት እንኳን እኛ ለምንጠቀማቸው እንስሳት ለላሞች ገጸ ላህም ይለዋል። የላም መልክ ያለው መልአክ የሚለምንላቸው ተዘጋጅቷል ከሰማይ። አይገርምም? ገጸ ንስር ይለዋል። የአሞራ መልክ ያለው መልአክ ደግሞ በክንፍ ለሚበሩት ሁሉ አያችሁ፣ የሚለምን መልአክ ከሰማይ ተዘጋጅቷል ይላል። ይህን ያደረገን እግዚአብሔር የወዳጆቹንን ልመና አይሰማም፣ አስታራቂ አያስነሳም ማለት ምን ማለት ነው? ይህ ማወቅ ነው። በእውነቱ ያሳዝናል። መጽሐፍ ወንጌል የተናገረው ራሱ ወንጌል በወንጌል ወንጌለ መንግስት ነው የሚላት። ወንጌልን እኮ የንጉሥ ደብዳቤ ወንጌለ መንግስቱ የመንግስቱ መገለጫ በዚች ወንጌል እመኑ፣ ይህችን ወንጌል ባታምኑ ወዮላችሁ ተብሎ አዎ የመንግስት ወንጌል ነው የሚላት። በመንግስቱ ወንጌል የተጻፈ እኮ ነው የምናነብ ያለን፣ ዝም ብለን ከየትም አምጥተን አይደለም። ታዲያ የመንግስቱ ወንጌል የክርስቶስ ወንጌል ምን ይላል? ዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ ይነስ ነው። እነሆ ደጉን መምህር አለ ክርስቶስ። ደጉን መምህር ደግ መምህሩ ላይ መናፍቅ ካልሆነ ማለት ነው። መናፍቅ አባት አይኑርህ ነው እኮ። ስለዚህ የሚያሳስት የሚያስክድ መምህር ካልሆነ በስተቀር እኔን የሚገልጽ ከሰማየ ሰማያት ወረደ፣ ተወለደ፣ አረገ፣ ተነሳ፣ አረገ፣ ተመልሶ ይህን ዓለም ሊያሳልፍ ይመጣል ብሎ ስለ እኔ የሚሰብከውን ያን ጻድቅ አለ፣ ያን በጎ መምህር በጎ መምህር ብሎ የተቀበለው አለ። ያ በጎ መምህር የሚያሰጠውን ዋጋ እግዚአብሔር የሚሰጠውን ዋጋ ይቀበላል ነው የሚለው። ክብር ምስጋና ይግባው ለአምላካችን። እንዴ ሰጠና በለጋስነቱ ሰጠን። ሲሰጠን አልቀበልም ይባላል። በከንቱ እነሱ ደክመው ያገኙትን ሀብት እንዴ እነሱ ከዚህ ለመድረስ እና አቡነ ሳሙኤል የከፈሉትን ዋጋ ቅዱሳን ባጋንንት ስንቱ ነው። እና አቡነ ሳሙኤል ግርማ ሌሊቱ ጸብአ አጋንንቱ ድምፀ አራዊቱ ይለዋል። አያችሁት? አዎ ጸብአ አጋንንት ማለት የአጋንንት ጠብ ጦርነት አባቶቻችንን ዘግተው እንደኔ ፍትፍቱን እልም አርጎ በልቶ ትራሱን መቸት አርጎ ግንድስ ካለ ችግር የለም፣ ያ ምንም ችግር የለም። አጅሬ አሃ የኔ ነህ እንዴ አለና ጎደድ ብሎ ትቶት ሄደ። 150 ዳዊቱን ዘርግቶ ሲነበንበው ከዋለ ያን ጊዜ አሃ ሊያመልጠኝ ነው፣ አሃ ከክርስቶስ ጋር ሊገናኝብኝ ነው ብሎ መጥቶ፣ ምክንያቱም እኛ በሱ ቦታ ገብተናል። ዲያብሎስ ኢየሩሳሌም ሰማያዊትን ከተነጠቀ ጊዜ ጀምሮ ያችን ቦታ ይዛለሁ ብሎ ጦርነት ገጠመው እኮ እግዚአብሔርን ይላል። እንደው በጣም የሚገርም እኮ መጻሕፍት እኮ ማይሉት የለም። ዲያብሎስ እኮ ሁለት ጊዜ ጦርነት እኮ ኢዮር ላይ ከሚካኤልና ከገብርኤል ጋር ገጠመ ይላል። ገጠመው ገጠማቸው ሁለት ጊዜ ሶስት ከፍሎ ያስካዳቸውን ሰራዊት ይዞ ኢዮር ከተማ ላይ ገጠማቸው ሁለት ጊዜ ይላል። በዛን ሰዓት ሁለት ጊዜ እንዲያውም ድል አረጋቸው ነው የሚለው። ድል አረጋቸው ሚካኤልና ገብርኤል። ሚካኤልና ገብርኤል ሂደው ከመንበረ ጸባዖት ከዙፋኑ ሄዱና አምላክ ሆይ ምን ነው የካደህ እሱ፣ አሁን ደግሞ ድሉን የሰጠው ለሱ ምን ነው አሉት። እስከ መጨረሻው ድረስ እሱን ድል የምታደርጉበት መሳሪያ ይሰጣችኋል ብሎ መስቀልን ቀረጸባቸው ነው የሚለው። ከዛ በኋላ ነው እኮ የሚለው ራእይ 12 ላይ ይላል ወጸብእዎ ለውእቱ አርዌ፣ ያንን ዘንዶ ተዋጉት ሚካኤል ወመላእክቲሁ ወኢክህለ ይላል። አልቻለም ግን አንበረከቱት ይላል። እስከ መጨረሻው ድረስ በመስቀሉ ድል እንዲያደርጉ። ስለዚህ ከዛ ጊዜ ጀምሮ ያችን ቦታ አታገኛትም ያለው። በኢዮር ከተማ ልትቀመጥ ትፈልጋለህ አለው። ኢየሩሳሌምን ማን ነስቶኛል? ፋካራ እኮ ይገርማል። እንግዲያስ አታገኛትም። ኢየሩሳሌምንስ የሚወስዳት ሌላ ነው። ሌላ በአርአያዬና በምሳሌ የተፈጠረ አዳም ይባል አዳም አማረ አዳም ጥሩ መልከ መልካም ከራሱ ጠጉር እስከ እግሩ ጥፍር ድረስ ሥላሴን የሚመስል ፍጡር አዳም ይወርሳታል ተባለ። ከዛች ጊዜ ጀምሮ እሱ ከገነት ካወጣው ጊዜ ጀምሮ ይገጥመዋል። ማይገጥመው ፍጥረት የለ። ዛሬማ እኮ ተረከበው እኮ አለው። አቤት አቤት አድርጎ ይህን ሆዳም ትውልድ ስላገኘ በቃ ያዘ እኮ እሱ። አሁን እኮ ያስፈራል። እግዚአብሔር ይላል መጽሐፍ ጥሩ ነው እልቅ እንጂ እግዚአብሔር አለ የጻድቃን ማነስና የኃጥአን መብዛት አያሳዝነውም ይላል መጽሐፍ። ይገርማል። አያችሁ ብዙ አልማዝ ያለው አለ። አልማዝን ታውቆ የለ ከዕንቁ በላይ ነው። ብዙ አልማዝ ያለው ብዙ ዕንቁ ባለው እንዳይቀናል። አያችሁ ብዙ ዕንቁ ያለው ብዙ ወርቅ ጥቂት ዕንቁ ያለው ነው። ጥቂት ዕንቁ ጥቂት አልማዝ ያለው ብዙ ዕንቁ ባለው እንዳይቀና፣ ያኛው ትልቅ ስለሆነ ማለት ነው፣ እጥፍ ስለሆነ። ብዙ ጥቂት ዕንቁ ያለው ደግሞ ብዙ ወርቅ ባለው እንዳይቀና፣ ብዙ ጥቂት ወርቅ ያለው ብዙ ብር ባለው፣ ጥቂት ብር ያለው ብዙ ብርት ባለው፣ ከዛ ደግሞ ጥቂት ብርት ያለው ብዙ ብር ባለው፣ ጥቂት ብር ያለው ደግሞ ሸክላ ባለው እንዳይቀናል። እዩ። ስለዚህ አይቀናም። እግዚአብሔር ንጹሐን ሰዎች ስንዴዎቹ ነው የሚፈልግና ዛሬ ግን በስመ አብ ስንቱ ቢያነሱት ቢጥሉት ስንቱን ስንቱ ተብሎ ዛሬ እንደው የእግዚአብሔር ቸርነት እንዲሁ ዛሬ እንዲህ ስብስብ ብላችሁ ይሄን ያህል በዝታችሁ ከካህናቱ ከሊቃውንቱ ጀምሮ እስከ እናንተ ድረስ ሕፃናቱ ይሄን ያህል ሰው ተሰብስቦ ማግኘት በዚህ ዘመን ክብር ምስጋና ለእግዚአብሔር ይሁን። በእውነት ያስፈራል ሲያዩት። አሁንስ ዓይን የጠገበ እንዲህ እስከሆነ ክብር ምስጋና ይግባው። ነገ ከነገ ወዲያ ጨምሮ ያበዛል እና ከዛ ጊዜ ጀምሮ ጸባ አጋንንቱን አለ ሰራዊቱን እየላከ አያችሁት። ዲያብሎስ ክፉ ክፉ አውሬ ከወንበሩ ከዙፋኑ ላይ ቁጭ ብሎ ማቴዎስ 12 ላይ በትርጓሜ የተተረጎመልን አባቶቻችን ከዙፋኑ ላይ ቁጭ ብሎ ሂድ አስተህና ይለዋል አለ። ይገርማቸዋል። ሂድ አስተህና ብሎ ይሰደውና ሂዶ ሲያስት ገበሬዎቹንና ገበሬዎቹን በነገር አነሳሳና አጋደላቸውና መጣ። መጣና ስራ ሰርቻለሁ በር ክፈቱልኝ አለ ይላል። ተተርጉሞ የተቀመጠ የአባቶቻችን ዋና የወንጌል ታሪክ ነው። አንድም ትርጓሜ ነው ምናገር። መጥቶ ንገሩልኝ አለ። ንገሩለት፣ ነገሩለት፣ ግባ በሉት አለ። በውስጡ ነው ገባ። ይሄን ዮሐንስ ወልደ ማሪት ነው የሚያየው። አባቱ ጣዖት አምላኪ ስለነበረ ወደ ጣዖቱ ቤት ሊሰግድ አባቱ ይዞት ሄደና ልጁ ዮሐንስ ወልደ ማሪ፣ ማሪ ጠንቋይ ነው አባቱና ያ ዮሐንስ የሚባለው እዛች አባቱ ከጣዖቱ ውስጥ ገብቶ እስኪወጣ ድረስ እዛች ቁጭ ብሎ ሳለ እንቅልፍ ሽልብ አደረገና ወሰደው። ይህን ጉድ ያያል ዲያብሎስ ከወንበር ላይ ተቀምጦ ይገርማቸዋል ድፍረቱ። ከዛ ስራ ሰርቼ መጥቻለሁ ክፈቱልኝ አለ። በዚህ ሰዓት የሚጠራ ሰው አለ፣ የሚፈልግህ ሰው አለ ተባለ። ግባ በሉት አለ። ገባ። ምን አድርገህ መጣ አለው። ሁለቱን ገበሬዎች በደንበር አጣልቼ አጋደልኳቸውና መጥተዋል። ይቺ ስራ ተብላ ውጣ አለው። ውጣ አለው። አንድ ደግሞ መጣ። ምን ንገሩልኝ አለ። ምን አድርገህ መጣ አለው። እኔ ባልና ሚስቱን ነገር ካለቀ በኋላ ማለት ስጋ ወደሙ ከተቀበሉ ለክብር ከበቁ በኋላ ሁለቱንም አፋትቻቸው መጥተዋል። ዛሬ የምታፋታ ምክንያቱ ነህ ባልና ሚስት የምታፋታ አንተ ራስህ ሰይጣን ነህ። እሺ አዎ፣ ዛሬ ምክንያቱ አይሆንሽም አይሆንም እያለ የሚያጣላ ራሱ ሰይጣን። ይኸው ዲያብሎስ ነው ያደረገው። የዲያብሎስ ስራ። አፋትቻቸው መጣሁ። እቺ ስራ ተለውጣ። እሺ፣ ሌላ ደግሞ ሶስተኛ መጣ። ምን አድርገህ መጣ ንገሩልኝ አለ። ነገሩለት። ግባ ብሎታል። ገባ። ምን አድርገህ መጣ? ታላቅ አገር ያወቀው ነጋዴ፣ አገር ያወቀው ነጋዴ፣ በመርከብ ይነግድ የነበረው ነጋዴ ማዕበል ሞገዱን አስነስቼ መርከቡን አስገብቼ ከነ ንብረቱ አስጥሜው መጣሁ አለ። አይ በስንት ቀን አለ? በ30 ቀን አለ። ወግድ የለም አንተ ይሄም ስራ ይባል ውጣ አለ። መጣ አራተኛው። አራተኛው መጣና ክፈቱልኝ አለ፣ ጠየቀ። ግባ በሉት አለ። ገባ። ምን አድርገህ መጣህ አለ። 40 ዘመን የዘጋውን መነኩሴ አለ። 40 ዘመን የዘጋውን መነኩሴ ተዋግቼ ዓለም አሰርቼው መጣሁ አለ። አንተ በስንት ጊዜ አለው። በ40 ዘመኑ ልክ ተዋግቼ ለአንተ አክሊል ይገባሃል ጫን አደረገለት ይላል። አያችሁ እና አቡነ ሳሙኤል በተለይ በመነኮሳት ሲጠላ ዲያብሎስ ዛሬማ አገኘው እኮ፣ ኧረ አገኘን እኮ፣ እነ ትራስ ሀብቱ አገኘን እኮ ዛሬማ ምንጀር እነ ፍትፍትራቱ አገኘን እኮ እኛ። አሁንማ ይቅርታ አድርጉልኝ፣ እኔን ነው የምሰድብ ራሴን እኮ፣ ሌላ ማንንም አልነካም። አዎ። ስለዚህ አገኘን። ስለዚህ በ40 ዘመን ይሄንን ታግለው ነው እንግዲህ የኛ አባቶች ጸብአ አጋንንቱን ነው ያለው። የአጋንንቱንም ጦርነት ተዋግተው አለ። አያችሁት? ተዋግተው ግርማ ሌሊቱ አንበሳው ይመጣና ያጉረመርምባቸዋል። ዘንዶው በዘጉበት ቤት በጣራው ላይ ሰይጣኑ ራሱ በዘንዶ ይመሰልና መጥቶ ያስፈራራቸዋል። ዘሎ ሊወድቅባቸው ይሞክራል። ነምር ሆኖ ይመጣል። ያንን ሁሉ በመስቀላቸው እንዲህ በማለት አቤት የሰራዊት ጌታ አቤት አሳልፈኝ እያሉ ለትንሽ ቀን የአንድ አባት ውሃ ጠጭ ነበሩ። እኔ አልታደልኩም እንጂ እንደው በረከታቸው ደርሶ ይሆን እላለሁ አንዳንድ ጊዜ። እሳቸው ሲናገሩ የማያመጣባቸው ጉድ የለም። ይህን ሁሉ ታግሰው ከዛ በላይ ማና አቡነ ሳሙኤል ከብቃታቸው የተነሳ ምግባቸውን ይላል ምግቡንን እስኪተላ ያቆዩታል። አቡነ ሳሙኤል እስከ የአጺ እስኪተላ ድረስ አቆይተው ያንንን በልተው እግዚአብሔርን ያመሰግኑ የነበሩ አቡነ ሳሙኤል። አዎ፣ አቡነ ሳሙኤል ዳዊታቸውንና እሳት ይዘው ተከዚህ እልም ብሎ ከሞላበት በሐምል የዘለው ጥልቅ አሉ። ብድግ አድርጎ ወስዶ ወደ ዋልድባ አሻግሮ ጣል ሲያደርጋቸው አስጥሞ መልሶ ብድግ አደረጋቸው። እሳቱ ሳይጠፋ ዳዊቱ ሳይርስ አገኙት ይላል። ይገርማቸዋል። አንበሳው ዝሆኑ መጥቶ ከፊታቸው አንበሳው እጁን አንጠልጥሎ መጥቶ እሾህ ሲወጋው ከፊታቸው ሲመጣ ያዝ አድርገው አየሰነፉ ይሉና ንቅል ያደርጉት። እዩት። እንዲህ እያደረጉ አራዊቱን አሸንፈው አናብስቱን ያውሉ ፎቶ ለመነሳት እንዴ 4 ኪሎ ለዛች ደቂቃ ለዛ ፎቶ ለመነሳት ጠጋ ያለ ጊዜ የለም ተነስቶ ሩጫ አብረው ይዘው እሾህ ያወጡለት የነበሩ በዚህ አልፈው በዚህ መከራ አልፈው እኮ ነው ከዚህ የደረሱት። ይህን ሁሉ ተጋድሎ ሲያደርጉ የእኛ አባቶች አልጋ ባልጋ አልፈው ነው ይህን ጸጋ ይህን ክብር ያገኙት። እኔ እናንተን የሰበሰቡን በአማላጅነታቸው እንድንተማመን አያችሁ። ታዲያ ምን አላቸው? እንዲህ አለ፣ ዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ ይነሳል። እነሆ ደጉን መምህር አለን የኛ ጌታ። እነሆ ደጉን መምህር፣ ደግ መምህር ነው ብሎ የተቀበለው፣ እውነት እላችኋለሁ ደጉ መምህር የሚቀበለውን፣ ደጉ መምህር የሚያሰጠውን፣ እግዚአብሔር የሚሰጠውን ዋጋ ያን ጻድቅ ያከበረ እሱ የጻድቁን ዋጋ ይወስደዋል ይላል። ክብር ምስጋና ይግባው። በእውነት ዛሬ ተሰብስበን እድሜ ልክ የተዋጉለትን ዋጋ በዚህ ሰዓት ተገኝተን መውሰድ አይ ጉድ! የሚገርም እኮ ነው። የእኛ አባቶች፣ ቅዱሳን አባቶቻችን እንደኛ በደል እንደኛ ኃጢአት ዓላማችንን መነኮሳቱ ዓላማችንን ትተናል። ሌላም ደግሞ ከምዕመናንም ብዙ ዓላማ የሳተ ስላለ በዚህች ዕለት መጥቶ ተማጽኖ እግዚአብሔርን ጠይቆ ሲሄድ እግዚአብሔር ይቀበላል። ራሱን የተናገረኝ አይደለም። ሌላው በሳሙኤል አምሳል በብሉይ ኪዳን የነበረው ሳሙኤል፣ በዘመነ መሳፍንት የነበረው ሳሙኤል፣ አንደኛ ሳሙኤል ምዕራፍ 7። ምንድን ነው ጨዋታ? ስነ ስርዓት እንጂ የመንግስት ወንጌል እየተነገረ አይደል ነው እኮ ታዲያ። እኔ አይደለሁም፣ እኔማ አንድ ኢምንት ሰው ነኝ። ይሄ አሁን የመንግስት ወንጌል እየተነገረ ስለሆነ አሁን ጸጥ ማለት ክርስቶስን ማክበር ነው፣ እኔም ማለት አይደለም። ስለዚህ እንዲህ ይላል ወገኖች፣ የእግዚአብሔርን ቃል እንናገር። ሳሙኤል የተባለው በዘመነ መሳፍንት የነበረው ከኤሊ በኋላ የተተካው አንደኛ ሳሙኤል ምዕራፍ 7 ቁጥር 7 ላይ ኢሎፍላውያን በእስራኤል ላይ በጠላትነት ተነሱባቸው ይላል። ማን ያስፈልጋል? ተነሱባቸው። ሳሙኤል ጸልይ በእንቲአነ፣ ሳሙኤል ስለኛ ጸልይ። ቅድም ምንድን ነው ያላችሁ ሊቃውንት? ተንብል አባ፣ አዎ፣ ሰአል አባ ወተንብል፣ አባት ሆይ ለምን፣ አባት ሆይ አማልድ አይደል የዘመራችሁልን? ይሄ እኮ ነው የተዘመረው። ሰአል አባ ወተንብል ሳሙኤል አባ፣ አባታችን ሳሙኤል ሆይ፣ ያው ቅድም ሲጸልዩላችሁ ሲጸልዩልን የአባታችን አዎ አንገርጋሪው ላይ፣ አንገርጋሪ ማለት አንገራገሩት ክርስቶስን፣ ወዲያና ወዲህ ወዲያና ወዲህ ወሰዱት። ከዛ የተወሰደ ነው። ክርስቶስን ያንገራገሩትን በዛው ሊቃውንቱ ድጓው አንገርጋሪ ብሎ ስም ሰይሞታል። ያንገራገሩት ወዲያና ወዲህ ያደረጉት ሊቃውንተ ቤተክርስቲያን በተለይ በአቋቋሙ የክርስቶስ መከራ በጸናጽሉ ቢባል በመቋሚያው ሁሉ እያንዳንዱ የክርስቶስ መከራ ይታሰብበታል። በሆነ ቅድም ምን አሉ? ሰአል አባ ወተንብል፣ አባት ሆይ ለምን፣ ማልድልን ከፈጣሪ አሉት ቅድም ሲጸልዩልን። ስለዚህ ይሄ በብሉይ ኪዳን በነበረው በአባ ሳሙኤል በትልቁ አዎ ሕጋዊ ነው፣ ንጹሕ ደግ የነበረ ከኤሊ በኋላ የተተካው ነቢዩ ሳሙኤል፣ አሁን እነ ሳኦልን እነ ዳዊትን ቀብቶ ያነገሰው ነቢይ በዛን ሰዓት ኃጢአት ሰሩ፣ ጣዖት አመለኩና እግዚአብሔርን አሳዘኑ። ተቆጣና ኢሎፍላውያን አሕዛቡን አመጣባቸው ወደ ኢየሩሳሌም ይላል። በዚህ ሰዓት ምን አሉ? ፈሩ። ፈሩና ሳል አዎ ሳል ሳሙኤል ስለኛ ስትል ለምንልን አሉት ይላል። በዚህ ሰዓት እሱ በሉ ከመካከላችሁ ያሉትን ጣዖታቱን ይሄንን ጣዖት አስወጡና ጣሉ፣ የወርቁንም የብሩን ወዲያ ጣሉና ልለምንላችኋል። ፍየል አርዶ እግዚአብሔርን እባክህ ማራቸው ብሎ ሲለምነው ይላል። እግዚአብሔር ምን አደረገ? ነጎድጓድ ጉጉጉጉ አድርጎ አሕዛብን አባረረና እስራኤልን አዳነ ይላል። አያችሁት? ማለት አያችሁ? አንጎደጎደባቸውና በረው ጠፉ ይላል። ዛሬ እንደ አባቶቻችን ያለ ለምኖ ከእግዚአብሔር ጋር የሚገናኝ ሰው በመጥፋቱ እች ሀገር ምን ሆናለች? ዛሬ አልሄድበት። አዎ ሚለምን ስለጠፋ እኮ፣ ሚለምን ጸሎቱ ከእግዚአብሔር ጋር የሚገናኝ ሰው ጠፍቶ ነው ይኸውልህ የሆነው እንጂ እግዚአብሔር ለመስማት ለመቀበል መጀመሪያም ያዘጋጀው እሱ ነው። ከላይ ሽማግሌ ወደ እሱ የሚቀርቡ እኛን ወደ እሱ የሚያቀርቡ ቅዱሳንን ሰጥቶናል። ስለዚህ በዚህ አይነት አባታችን አቡነ ሳሙኤል ከአባታቸው ከእስጢፋኖስና ከእናታቸው ከዓመተ ማርያም ተወልደው መጻሕፍትን ብሉያት ሐዲሳትንም በአክሱም ከበሉ ከጠጡ በኋላ አዎ ተነስተው ወገኖቻቸው ወደዚህ ዓለም ሲፈልጓቸው አልፈልገውም ይሄን ዓለም አሉና ብድግ ብለው ጠፉ። እነ አባ ዳኒዳ ወደ ደብረ በንኮል ወደዛ ወደ ነበሩት ደጋግ አባቶች ሄዱ። ሲያገለግሉ ሲያገለግሉ ወደ አገልግሎቱ ነው ቀድሞ የገቡ። ረድ ነው የሆኑት። መጻሕፍቱን እየበሉ እንደ እንጀራ። ነገር ግን ወደ እርዳታው ዓለም ገቡ። ከብቃታቸው የተነሳ ወንዙን ተሻገሩ። ከብቃታቸው የተነሳ እንደ አቡነ ገብረ መንፈስ ቅዱስ አንበሳውንም ነብሩንም ይገዙት ነበር። ይገርማቸዋል። ከዛ በኋላ ነው እኒህ አባት። ከዛ በፊት ግን በዚህ ቦታ ነበሩ ይባላል። የአባቶቻችን ታሪክ ነው። ገድሉ ይጻፈው አይጻፈው ምናልባት ከገድሉ ላይ ይኑር አይኑር እናያለን። ነገር ግን አባቶቻችን የዋልድባ ታላላቅ መምህራን ሊቃውንት ሊተርኩት እንደተረክ ወይም እንደ ቅኔ ቤቱ አተራረክ ማለት ነው። እኒህ ታላቅ አባት ጊዜ በኋላ ወደ መካከል መጥተዋል። ወደዚህ ወደ ወገራ መካከል መጥተው ነበረ። ወደ ዋልድባ ከመሄዳቸው በፊት ወደዚህ ነው መጥተው የነበረ። መጥተው የተማሩትን ትምህርታቸው መልሰው ከበቁ አባቶች ወገራ ኪሮ ሊባኖስ፣ ኪሮ ዮሐንስ ከሚባሉት ሰፊ ጉባኤ ነበር። እዛም መጥተው ተሳትፈዋል። ተሳትፈው ግን እግዚአብሔር መረጣቸው። መጀመሪያ ወደዚህ አመጣቸው። አንድ ስራ ሊያሰራቸው ነው ይዟቸው የመጣው። ምንድን ነው? አብጠራ ሳሙኤል የሚባል ታላቅ፣ ዛሬ ውሻ የነከሰው፣ በውሻ ምክንያት የታመመ ሰው ሳሙኤል ቤተክርስቲያን ሄዶ የሳሙኤልን ጸበል ከጠጣ ቀጥ ማለት ብቻ። መድኃኒት የታጣለት እግዚአብሔር መድኃኒቱን ያገኝ። አዎ መድኃኒት ዓለም መድኃኒት ያጣለትን ማን ያዳነው? ታዲያ እኛ እኮ ችግር አለብን። ያችን ቋጠሯችን ወስደን ለምንጥለው እንትን ሲሰለቸን ነው የምንመጣው እንጂ አንመጣም እንጂ መድኃኒት እኮ ከእግዚአብሔር ነው ያለው። መቼስ እግዚአብሔር ያላዳነ ማን ሊያድን ይችላል? ሌላውስ ቢያድን ከየት አምጥቶት? እጽዋቱን ማን ፈጥሮት? ያን መራራ ከኒን እንቅመዋለን ከየት መጥቶ ነው? ያም እኮ እግዚአብሔር ያፈጠረው ነገር ተቀናብሮ ነው፣ ከሌላ የመጣ ነገር የለም። ስለዚህ እኒህ ታላቅ አባት በዚህ ከቆዩ በኋላ እኒህ ታላቅ አባት በዛ በአብጠራ ሳሙኤል ላይ አንድ የተከሰተ ችግር ነበር። የካህናት ምስጢር ነው፣ ለምዕመናን የማይወጣ በመሆኑ በግልጽ አይተረክምና ያን አይተው ከኪኖ ሊባኖስ እየበረሩ እየበረሩ ሂደው ሳሙኤል ቤተ ክርስቲያን ላይ ጥልቅ ብለው አንድ የሰሩት ታምር አለ። በዚህ ሰዓት እግዚአብሔር ወደዳቸው፣ ፊትም መርጧቸዋል። ኋላ ግን ይሄን ያህል ለፍቅሬ ትቃጠላለህ ወዳጄ አላቸው። በል እንግዲያው ውረድ እስቲ አንድ ቦታ ልታቀና ነው አላቸው። መጀመሪያ አውቀውት ነበረ። ወንዙንም ተሻግረው ቦታውን ሰልለውት ነበሩ። ዋልድባ ወደ አንድ ቦታ ሰድሃለሁ። አላዊ ገብረ ማርያም የሚባል ከሃዲ ዋልድባ ዙሪያዋ በአራት ወንዞች የተከበበች ስለነበረች ያችን ገብቶ አርክሷት አይታረስም ቢሉት አርሰዋለሁ ብሎ ገብቶ አርሶ አርክሶት ነበረ። በዚህ ሰዓት ሂድ ወደ ዋልድባ ስላላቸው አብ ጠራኝ፣ ወልድ ጠራኝ፣ መንፈስ ቅዱስ ጠራኝ ስላሉ አብጠራ ሳሙኤል ተባለ ይላል። በዚህ ሰዓት ተነስተው ወደ ዋልድባ ገቡና ያችን ቦታ እንግዲህ እህልና ኃጢአት እንዳይገባባት ባርኪያታለሁ። ይሁን እንጂ መሬቲቱ ራሷ እንደ ካህን ኃጢአት የምታስተሰርይ መሬት ነው ያደረጋት። ብታምኑ እመኑ፣ ባታምኑ እኔን ግን ጊዜ የሰጣችሁ እንደሆነ ወደዛች እንድትወስዱኝ እሺ፣ ቃል ግቡ፣ ቃል ግቡ ወገኖች። ከፈለጋችሁ ጊዜ ካላችሁ እግዚአብሔር ከፈቀደላችሁ ይህን የዚህን ዘመን ትውልድ ቃል አትስሙት፣ አትስሙት። እግዚአብሔር እውነተኛ አምላክ ነው። ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል፣ ወይም ሰማይ ከምድር ጋር ቢያልፍ ይቀላል ነው። ስለዚህ እባካችሁ የተሰጠውን ቃል ኪዳን አናቃል። ስለዚህ ጠራቸው። እንግዲህ እህልና ኃጢአት እንዳይገባባት አስባርካት፣ ልባርክልህ፣ አንሳት መሬቱን ወደ ላይ አላቸው ይላል።
እኔ ከስዕሉ ላይ አስተያየት አለኝ። ከስዕሉ የአባታችን የአቡነ ሳሙኤል ስዕል ሲሳል አንበሳ እንደተቀመጡ ብቻ ነው የሚሳል ያለ። ከአንበሳ እንደተቀመጡ ብቻ ሳይሆን መሳል ያለበት ምድሪቱን እንደ መሶብ አድርገው እንዳነሷትም አብሮ መሳል አለበት። አስተያየት አለኝ፣ ተቀበሉኝ። ባትንቁኝ ደስ ይለኛል። ይሄ ታሪኩ ስለሆነ መቼም በስዕላዊ መግለጫ እዛ ላይ የሚቀመጠው ታሪኩ ነው አይደል? እውነተኛ ታሪክ ከሆነ ያ ታሪክ በአንበሳ መቀመጣቸው ብቻ ሳይሆን እንደ መሶብ አድርገው ዋልድባን ማንሳታቸውም መሳል አለበት። ስለዚህ አንሳት አላቸው ይላል። እሳቸው ግን ጌታዬ እኔ አፈርና አመድ እኮ ነኝ፣ ይህንን ምድር ጌታዬ አንተ መሰረተ ምድርን በእጅ እንደያዝክ እንደ ባህሪ አምላክ እኔ ምን አቅም አለኝ? ሩቅ ብእሲ አይደለሁ፣ ፈቅጄልሃለሁ፣ እስቲ አንሳት ሲለው ብድግ አደረጋቸው። ብድግ አድርጎ እንደ መሶብ ብድግ አደረገና በል እንግዲህ አለ፣ ከዚች ቦታ ላይ እህልና ኃጢአት አይግባብሽ ብያታለሁ አለ። እህልና ኃጢአት፣ እህልም አይገባ ኃጢአትም ወደዛች አይሻገርም። አሁን የዋልድባ መነኩሴ ንስሐ ገብቶ ያውቅ የለም። ከተጎማጎምን እኔም ነበርኩ፣ መቼም ነበርኩ ነው። አዎ እንዴት ይሁን እንግዲህ ካርታታ ሰው ዟሪ ሰው ችግር ነው። ዙረት ስለለመድኩ ይመስለኛል። እግዚአብሔር የፈቀደልኝ ሌላ ነው። እንግዲህ መጽደቂያችን የመንገዳችን ነገር ብዙ ስለሆነ ነው። ስለዚህ አንዱ በቤቱና ይጸድቃል፣ አንዱ በመምህርነት፣ አንዱ በማብላት በማጠጣት፣ መንገዱ ብዙ ነው። ስለዚህ እግዚአብሔር የምጸድቅበት ሌላ መንገድ ሆኖ ሊሆን ይችላል ብዬ አስባለሁ። እና ያ ቦታ ከተጎማጎመ መነኩሴ ከተጋጨ ምን ያደርጋል? ደንደረቋ ካለ በዛው እንስያን ሽግር ይልና ተመልሶ ይመጣል። ኃጢአትን ማስተስረይ እኮ ነው። በዛ ደግሞ ዛሬማ ደግሞ በታች በኩል አለ። እዛ ላይ ደግሞ በማያር ገጽ ያሉት መነኮሳት ከተጣሉ ደግሞ ብድግ ብለው ደርሰው ተሻግረው እዛ መሬቷን ረግጠው ነው የሚመለሱ። ይሄ የታወቀ የተደላደለ ታሪክ እና እኒህ ታላቅ አባት በዚህ ቦታ ላይ ተቀምጠው ለብዙ ዘመን ሲኖሩ ሁሉ ሁሉ ተጋድሎ የፈጸሙት በዚህ በኩል ነው። እንግዲህ ስለ ዋልድባ አመሰራረት ብቻ ተናግሬ ልጨርስ። በየዓመቱ የምናገራቸው ቃሎች ነበሩ። አጥንታችሁልኛል፣ ይዛችሁልኛል። በየዓመቱ መቼም ሳልናገር አልሄድኩም። ተይዞ ከሆነ ሽልማት አለ። እሺ፣ ይዛችኋቸው ከሆነ፣ ካልተያዙ ግን ያው ችግር ነው። ወገራ ማለት ምን ማለት ነው ብያለሁ። ያስታውሳል። እንግዲህ ነገሩ ዋልድባ የተመሰረተችበትን አመሰራረት ባጭር ስናገር ዋልድባን የመሰረቱ ከሸዋ ተነስተው የመጡ ከመንዝ ነው የመጡት አባቶቻችን። አንዲት ናት ኢትዮጵያ፣ ወዲያ ወዲህ አንበል። ቤተ ክርስቲያን አንዲት ናት፣ ሃይማኖት አንድ ነው፣ አንድ ነው ሕዝብ። የክርስቶስ የአዳምና የሔዋን ልጅ አንድ ነው። ስለዚህ እነዚህ አባቶች አንድ ምክንያት ነው ያስነሳቸው። ሊቃውንቱ ሲዘምሩ አደሩ በያሬድ ዜማ ሲቸበችቡት በተመስጦ። አሁን እኛ የጠገቡ በቃ ምንድን ነው መዝፈን ምንድን ነው እንደዚህ ምናምን ብሎ ለመተቸት ይሞከራል። አሁን ምን በልተው ነው የጠገቡት? ከውራንታ እንጀራ ተቀርቦላቸው ነው ከማህሌቱ ወይስ በጋን ጠላ ተቀምጦ ነው? ሊቃውንት ያን ሁሉ እስቲ አስቡት። ከምሽቱ 2 ሰዓት ይደወላል በሉ። 24 ሰዓት ውለው የውሎ ቅዳሴ ሲሆን ያን ሁሉ የሌሊቱን ጨርሰው የቀኑን መንግስቱ እያሉ ደግሞ ሲሉ አርያምም ሊቆሙ ይችላሉ በዛው። እንዲያ ሲባል ቅዳሴ ደግሞ መልሰው ቅዳሴው ላይ አስቀድሰው ዕጣነ ሞገር የሚባል ሞገረ ዕጣን የዕጣኑ ማሳረጊያ የጸሎቱ ማሳረጊያ ብለው ደግሞ እዛ ይወጣሉ። አሁን ሰው እንዲጸና
ሰንበት ስለሆነ ታቦት።
እሺ የኔ ጌታ፣ እሺ፣ ትክክል ነው። በቃ እቀበላለሁ፣ ጨርሻለሁ። እውነቱን ነው፣ እቀበለዋለሁ። እና ስለ ገበያም ስላለ ቅዳሜ ስለሆነ እሺ፣ እሺ፣ እኔ አስተያየቱን እቀበላለሁ። እና ቅዳሴ ስለታጎለባቸው ባይታዊው መጥቶ ምን አላቸው? እናንተ ቅዳሴ ሰዓት አሳልፋችኋልና ቦታችሁን ፈልጉ አላቸው። ቦታችሁን ፈልጉ ሲላቸው ወዴት እንሂዳሉ? ኢየሩሳሌም እንሂዳሉ። ብድግ አሉና ከመንዝ ተነስተው በደቡብ ጎንደር በኩል አደረጉና ወደ ሰሜን ጎንደር መጡ። በዚህ ሲሄዱ ከዛ ያለውን ታሪኩን ብዙም አልያዝኩም። በዚህ አካባቢ ግን ብዙ ጊዜ በልጅነት ያደግኩ ስለሆነ ታሪኩን ይዤዋለሁ። ወገራ ይዤ ልተርክላችሁ አጭር ነው ማረጋ። ዳዊት ተቀብያለሁ። አዎ ተቀብያለሁ። ትክክለኛ ባይታዊ ስለሆነ ቀበለዋለሁ ነው። ወገራ የተባለ ሲሄዱ በመንገድ ክርስቶስ አብሯቸው ወደ ኢየሩሳሌም ኢየሩሳሌም እንሄዳለን ከፈጣሪያችን እግር እንወድቃለን ብለው እየመጡ ስለሆነ አብሮ ተከተለና ይጓዝ ጀመር። ክርስቶስ ጭብጥ ሽምብራ ያዘና ይጓዝ ጀመር። እዛች ጭብጥ ሽምብራ ይሰጣቸዋል፣ አታልቅም። ይበላሉ፣ አታልቅም። በሱ በረከት ወገራ ሲደርሱ ምን አዩ መሰላችሁ? አንድ ሰው ሚስቱን ሲመታ አዩ። ወገራ መታደል፣ ወገራት ማለት መታት ማለት ነው። ወገራ ማለት መምታት ማለት ነው። ይህንን ስላሉ ወገራ ተባለ ይላል። ቀጥሎ አጭር ነው ማድረገው። አሁን ጌታ መልኩ ይቀያየርባቸው ነበር። ይህ እኮ የዋልድባ ታሪክ ነው የምተርክ፣ ዝም ብዬ እንዳይመስላችሁ ከመሬት ተነስቼ አይደለም። የዋልድባ አብረታንት ታሪክ ነው የምተርክላችሁ። ከዛ ጌታ አንድ ቀን ጠይም ይሆናል፣ አንድ ቀን ደግሞ ቀይ ይሆንና ብርቅርቅ ይላል። ደባርቅ ሲደርሱ ሲያዩት ትናንትና ጠየም ብሎ አይተነው ዛሬስ ብርቅርቅ አለመልኩ አሉ። ምን ተባለ? ደባርቅ። ከዛ ደግሞ ወረድ ሲል ድብ ባህር የሚባል አለ። ድብ ባህር አጭር ከተማ አለች። ከዛ ሲደርስ ደግሞ ጠየም አለባቸውና ፊቱ ድብ አለባቸው። እንዴ ትናንትና ብርቅርቅ ብሎ ዛሬስ ዱብ አለ ድብ አለ ስላሉ ድብ ባህር ተባለ። ቀጥሎ ደግሞ ወደ ታች ዛሬማ ደግሞ ደረሰ። ዛሬማ ሲደርስ ደግሞ ሌላ መልክ አመጣ። ትናንትና ድብ ያለው ዛሬማ ሌላ መልክ አመጣሉ ደግሞ ዛሬማ ተባለ ይላል። ቀጥሎ ሰቋር፣ ሰቋር ማለት ሰቆረ በሳ ማለት ነው። ከዛ ሲደርስ ምን አላቸው? እንግዲህ ወደ ኢየሩሳሌም ብትሄዱ አትደርሱም፣ ትሞታላችሁ። ኢየሩሳሌምን ከዚህ ላደርግላችሁ ተቀመጡ አላቸው ይላል። እንዴ አንተ ማነህ ለመሆኑ? እግዚአብሔር ነኝ። አናምንም። እመኑኝ፣ አላምንም። ምን ተአምር ባደርግላችሁ ታምናላችሁ? አሳየን የፈለግከውን እስቲ አሉ። ሰቋርን በዘንጉ ወርውሮ ያችን ቀዳዳ አምባ ወጋና ሰቆራት በሳ። አረ ሰቆራት ሲሉ ሰቋር ተባለ ይላል። ቀጠለና ተነስቶ ወደ አብረታምት ይዟቸው ሄደ። ከዛ እንግዲህ ተቀመጡ፣ ተው ግድ የላችሁ ተቀመጡ አላቸው። አይ ሌላ ተአምራት እናያለን፣ የምናየው ነገር እንፈልጋለን። ሌላ ምን ትፈልጋላችሁ? እስከ ዛሬ ድረስ ከተነሳን ጀምረን እስከ ዛሬ ድረስ በየመንገዱ በረሃቡ በበሽታው ምክንያት ወገኖቻችን ብዙዎቹ እያለቁ ቀርተውብናልና እነዛን ወገኖቻችን አስነስተህ አምጣ ተባለ ክርስቶስ። ምን ቸገረ ወዲያ ብድግ አደረገና ቁጭ ነው ያን ሁሉ ሕዝብ አምጥቶ አገናኛቸው ይላል። ከዛ በኋላ አንተ እውነተኛ የባሕርይ አምላክ እግዚአብሔር ነህ አሉት። ከዛ አበረታንት ከሚባለው ቤተ መቅደሱ ካለበት እዛ ላይ ካስቀመጣቸው በኋላ የድንጋይ ቆብ መቁጠሪያ ከወይራ አዘጋጅቶ ተቀመጡ ከዚህ አላቸው። እሺ በሉ ተቀመጡ፣ እኔ እንግዲህ በዚህ አድርጌ ወደ ኢየሩሳሌም ልወጣ ነው ብሎ ያ ተነስቶ ይሄዳል። ኧረ አብረን ካንተ ጋር ነው፣ አብረን ካንተ፣ ኧረ አብረን ካንተ ጋር ነው እንሄዳሉና የወደዳቸውንን ማለትም ፈቃዱ የሆነውን ሰወራቸው። አሁን ዋልድባ ማንም ከፈለገው ቦታ መቀመጥ አይችልም። በማንም ፈቃደ ስጋ በማንኛውም ጉድጓድ ቆፍሮ ከማንኛውም ቦታ እንደፈለጉ ለምን የተቀበሩ ላይ መሬቲቱ የተቀበረች ማለት የቀበረቻቸው መሬቷ ወርቅ ሰዎች ከዛ ውስጥ ስላሉ። ሌላው ዋልድባ የሚለው ዋሊ ድባ ነው። ዱባ ዱባ የሚያህል ፍሬ ያላት ከዋሊ ከገነት ዛፍ መጣ የውስጠኞቹ ምግብ ስለሆነች ነው። ይሄ ነው ዋልድባ ቅድስት የሚያሰኘው። ስለዚህ መሬቱ አስባርከው ቃል ኪዳን የተቀበሉልን 12 ዓመት። አዎ፣ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ወደ ገነት ተመስጦ እንደመጣ አቡነ ሳሙኤል 12 ዓመት ደግሞ ከካህናት ጋር አብረው አጥነው እኔንና እናንተን ቃል ኪዳን ስምህን ለጠራ መታሰቢያህን ላደረገ የኢትዮጵያ ሕዝብ ሰጥቻለሁ ብሏችኋል። ደስ ይበላችሁ። ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን፣